وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
ብዙ ሰዎች ከቁርአን የሚርቁበት አንድ ምክንያትም ዘፈን ነው። ይሄ የለየለት የሙናፊቆች ዘፈንም ይሁን ዘመናዊው እስላማዊ የሚባለው ዘፈን ሁለቱ ነው ቁርአንን እንዲረሳ ቸላ እንዲባል ያደረጉ ያሉት። ቀኑን ሙሉ ያገላበጡ እያገለባበጡ እየተካኩ መንዙማ ነሺዳ እየሰሙ የሚውሉ ሰዎች አሉ። አንድ ሱራ እንኳ ቁርአን መስማት አይችሉም፣ ማንበብ አይችሉም። ብዙ ሰዎች ከነሺዳ ጋር አብረው ይነሽዳሉ፣ ይወራጫሉ፣ ያዜማሉ፣ ምን ይላሉ፣ ወንዱም ሴቱም። ነገር ግን ምን ተጠቀምክበት? ከስሜቶች መስማት ያለብን አኼራችንን ዱንያችንን የሚያስተካክል እውቀት ያዘለ ግጥም ነው መስማትም ካለ ይሄ ግጥምም ቢሆን መብዛት የለበትም። እነ ሼኹል ኢስላም ተይሚያ ሌሎችም በዚህ ዙሪያ ብዙ ብለዋል። ሁሌ ግጥምን መስማት ያዘወተረ ሰው ከቁርአን ይርቃል፣ ቁርአን ይከብደዋል። حفت الجنة بماذا بالمكاره፣ ጀነት የሚያስገባ ተግባር ብዙ ጊዜ ከበድ የሚል ነው። አታድርገው ይልሃል ሸይጣን ይከለክልሃል። وحفت النار بالشهوات፣ እሳት ደግሞ ስሜት በሚፈልገው ነገር ነው የተከበበችው። ምንም እንኳ ግጥምን ጉርጉሮ መስማቱ ስሜት ነው ባይባልም ከቁርአን ካራቀ ስሜት ነው። ለመጨረሻ ጊዜ ቁርአን የከተምከው መቼ ነው ብንባል ብዙዎቻችን ላናስታውስ እንችላለን። ረመዳን ላይ ይላሉ ነው ብዙዎች። ረመዳን የማያኸትሙ አሉ። በይነማ በየቀኑ አንድ ጁዝ እየቀራም ቢያንስ በትንሹ በየወሩ ማክተም አለበት። በዘፈን በእንጉርጉሮ በግጥም በነሺዳ የተጠመደ ሰው ለቁርአን ጊዜ አያገኝ። የሚቀለው የሚቀርበው ግጥም፣ እንጉርጉሮ፣ ይሄ መሆን የለበትም። የሙዚቃ መሳሪያ ከተጨመረበት ደግሞ በዑለሞች ስምምነት ሐራም ነው። ከኋላ የመጡ ናቸው ስምምነቱን የጣሱት። ቡኻሪ ውስጥ ያለውን ሐዲስ ደዒፍ ነው ያሉት። ቡኻሪ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ከኡመቴ ውስጥ ሰዎች ይመጣሉ ምን የሚያደርጉ የስተሒሉነ አልሒራ ወልሐሪራ ወልመዓዚፍ፣ የሐር ጨርቅን ለወንዶች ሐላል ነው የሚሉ፣ ዝሙትን ብልግናን ሐላል ነው የሚሉ የሚፈቅዱ፣ ወልመዓዚፍ የዘፈን የሙዚቃ መሳሪያዎችን የሚፈቅዱ ሰዎች ይመጣሉ አሉ። ይህ ሐዲሱ ቡኻሪ ውስጥ ያለ ነው። ወደፊት ከኡመቴ ውስጥ የሚፈቅዱ ይመጣሉ ማለት ምን ነበር ማለት ነው? እስከዛ
ዘፈን መስማት በጣም እወዳለሁ። በተለይም የሱዳንና የሌሎችን ዘፈን ስሰማ ይነቀንቀኛልና ይህ በሃይማኖቱ በኩል ምን አስተያየት አለው? ዘፈን ክልክል ነው ሲባል እሰማለሁና ለምን ተከለከለ የሚል ጥያቄ ነው። መልሱ ዘፈን በጣም የተለያየ ስሜት የሚቀሰቅስ መሆኑ የማይቀር ነገር ነው። አንዳንዱ ጨዋታ ይመስለዋል፣ አንዳንዱ ሀዘን ይቀሰቅሳል፣ አንዳንዱ ጀግንነትን፣ አንዳንዱ ደግሞ ሌላ ነገር የሚገለጥበት አለ፣ የአኺራን የሚገለጥበት አለ። በጠቅላላው ብዙ እንቅስቃሴዎችን በልብ ውስጥ ያለ ነገር የሚቀሰቅስ ነገር ነው። ይህ ወደ እንትኑ ስንመለስ በሶሐባ ጊዜ ዘፈን ነበር ወይ? ይሰሙ ነበር ወይ? ነብያችን አይሰሙም። ሶሐቦች ይሰሙ ነበር ወይ? አይሰሙም። ታቢ ይሰማ ነበር ወይ? ዘፈንን አይሰሙም፣ አልነበረም። ማንን እንከተል? በዛን ጊዜና ዘፈን ተሰብስበው የሚያደምጡ እንደሆነ ዘፈን ያለ በዛን ጊዜና ዘፈን ተሰብስበው የሚያደምጡ እንደሆነ መሳሪያም አለ በመጠን እንደሆነ አሁንም ለመስራት እንችላለን። ይሄን ሁሉ አያደምጡም። እንደውም እንኳን ሊያደምጡና አላህ Subhanahu Wa Ta'ala ሱረቱ ሉቅማን ላይ ومن الناس من يشتري لهو الحديث ليضل الناس عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كأن في أذنيه وقرا فبشره بعذاب أليم። ይህን እዚህ ለህወል ሐዲስ ማለት ዘፈን ነው ብለው ብዙዎቹ ሰዎች እንደፈሰሩ ነው። እንግዲህ እነ ኢብኑ አባስ እነ ሌላም ሌሎችም ዑለማዎች ታቢዖችም ሶሐቦችም ለህወል ሐዲስ ማለት ዘፈን ማለት ነው ብለው ፈስረውታልና ምንም አንዳንድ ሰዎች ዘፈን ይበቃልና ብለው ቢታገሉና ብዙ ነገር ቢያመጡ መከልከሉ የተሻለ ነው። ነብያችንም عليه الصلاة والسلام ليكونن من أمتي أقوام يستحلون الحير والحرير والخمر والمعازف رواه البخاري። ከኡመቶች ውስጥ ወደፊት ቡድኖች አሉ يستحلون الحير የሴት ፈርጅ ለማንም ይፈቀዳል ሐላል ነው የሚሉ፣ የማንም ሴት ለማንም ወንድ ማለት ነው። እንግዲህ ዚና የሚፈቅዱ ማለት ነው። والحرير ወንድ ልጅ ሐር መልበስ ይበቃል፣ ኸምር መጠጣት ይበቃል፣ የሙዚቃ የዘፈን መሳሪያ ይበቃል የሚሉ ሰዎች ይፈጠራሉ ወደፊት ሲሉ አሁን ሐራም ነው ማለት ነው። ይህ አላማቱ ቂያማ መናገራቸው ነው። ማዓዚፍ ማለት የዘፈን መሳሪያ ነው። ጊታርም ሆነ መሰንቆም ሆነ ሌላም ሌላም ነገር ሆነ ሁሉ ያጠቃልላልና እነዚህን አራቶችን ነገር አስቀድሞ ፈርደዋል። ፈርጅን ሐላል የሚሉ ሰዎች አሉ። አሁንም እያለ ነው፣ እንደተጀመረ ነው የምናውቀው። አሁን ሐርን ወንዶች እንደሚለብሱት ነው። ኸምርን ይኸው እንደ ውሃ አድርገውት ይጋቱታል። ጥሩ መሳሪያም ደግሞ የዘፈን መሳሪያ ይኸው ሙስሊሙ ሌላውም ሌላውም የተለያየ አዳዲስ እያመጣ እንደሚዘፍነው ነው። በሌላም ሐዲስ ደግሞ ኢጋሰቱል ለህፋን የሚባል ኪታብ ላይ እንደተናገረው ከአቡ ሁረይራ በዘገቡት عن أبي هريرة رضي الله عنه أن رسول الله عن رسول الله صلى الله عليه وسلم أنه قال: يمسخ قوم من هذه الأمة في آخر الزمان قردة وخنازير. قالوا: يا رسول الله، أليسوا يشهدون أن لا إله إلا الله وأن محمدا رسول الله؟ قال: بلى، ويصومون ويصلون ويحجون. قيل: فما بالهم؟ قال: اتخذوا المعازف والدفوف والقينات فباتوا على شربهم ولهوهم فأصبحوا وقد مسخوا قردة وخنازير. እንግዲህ በጣም አሰቃቂና አስደንጋጭ የሆነ ሐዲስ ነው። ምን አሉ ዓለይሂ ሰላቱ ወሰላም? የኔ ኡመቶች ውስጥ በመጨረሻ ዘመን ላይ ከርከሮና ዝንጀሮ ሆነው የሚለወጡ አሉ። ሰውነታቸው ወደ ዝንጀሮ አካላቸውም ሊሆን ይችላል፣ ልባቸውም ሊሆን ይችላል። ሸሃዳ ያደርጉ የለም ላኢላሃ ኢለላህ ሙሐመድ ረሱሉላህ ይሉ የለም እንጂ አሏቸው። አዎ፣ ከዚህም አልፈው ተርፈው ይጦማሉ፣ ይሰግዳሉ፣ ሐጅ ያደርጋሉ፣ ሙስሊም ስራ ሁላ ስራ ይሰራሉ አሉ። ስራ ሁላ ተሰሩ ለምንድን ነው ብለው ቢጠይቋቸው የዘፈን መሳሪያን ይዘዋል፣ ድቤን ይዘዋል፣ ዘፋኝ ይዘዋል። ሲጠጡ ሲደንሱ ያድራሉ። አላህ Subhanahu Wa Ta'ala ዝንጀሮና ከርከሮ አድርጎ ይገለብጣቸዋል አሉ። ይሄ አስደንጋጭ አሰቃቂ የሆነ ነው። ነገሩም ደግሞ በአሁኑ ጊዜ ይሄ የተባለው ሁሉ ነገር የተከሰተ የተገለጠ ነው ያለው። ማዓዚፉም አለ፣ ድፉፉም አለ፣ ቀይናቱም አለ፣ ሽርቡም አለ፣ ለህውም አለ። በዚያው ላይ ለይል ወነሃር እንደሚያድሩ በዓለም ኢስላም በተለይም በነዳጅ በከበሩ ሰዎች ሀገር ዘንዳ ሌሊት ሲዳለቁ ነው የሚያድሩ። በጠቅላላው ዘፈን ብዙ ችግር የሚፈጥር ነው። አላህ Subhanahu Wa Ta'ala የአህል ናርን ሲፈት ሲቆጥር ምን አለ? ወማ ካነ ሰላቱሁም ዐንደል በይት ኢላ ሙካአ ወተስዲያ፣ ማስጫጨትና ማጨብጨብ እንጂ ሌላ አልነበረም ይላል። ካዕባን ዙሪያ ዙረው። ይህ እንግዲህ የኛ ባህሪ አይደለም ማለት ነው። በጠቅላላው ዘፈን ለልብ ደስ እንዲል ነፍስያን ደስ ቢላትም አንደኛ ጊዜ ያቃጥላል፣ ሁለተኛ የሰው ልጅ ደም ይፈላል። እሱም በሰማው ጊዜና ደሙ እየፈላ እየፈላ ሌላ ችግር ይፈጥርበታል። ሶስተኛ ወዳልተፈለገ ሁኔታ ይወስደዋል። ደሙ ያፈላና ነፍስ የተገደለበት ሰው እንደሆነ እገላለሁ ብሎ ብድግ ይላል። የፍቅር እንደሆነ ወደ ሰው ሴት ዘሎ ለመሄድ ይችላል። የተመሳሰሉ የተለያዩ ነገሮች ሊፈጥርበት ይችላል በሰውየው ላይና ይሄ ዘፈኑ መቅረቱ የተሻለ ነው። ብዙ ሰዎች አሉ ከኪታቦችም ሆነ ተፉቃሃዎቹ የተመለከት እንደሆነ ሰውየው ዋሕሻ የወረሰው እንደሆነ ብቸኝነት የወረሰው እንደሆነ ዘፈን ሊሰማ ይችላል የሚሉ ፉቃሃዎች እንዳሉ እናውቃለን። እንዲሁም ከገረዴ ብሰማ ምናል የሚሉ ኪታቦች ብዙ አሉ። ገረድ ሊጠቀምባት ተፈቅዶልኛል፣ በገዛ ገረዴ አካላቷን ሊጠቀምባት የተፈቀደልኝም እኔ ብቻ ቤቴን ዘግቼ ብትዘፍንልኝ ሚስቴ ብትዘፍንልኝ ምንድነው የሚከለክለው የሚሉ ሰዎች እንዳሉ እናውቃለን። ይህ ሁሉ በጣም አስቸጋሪና ከዚህ ሁሉ ለውጥ ቁርአንና ሐዲስን በካሴት መስማቱ የተሻለ ነው። ከሁለት ሶስት እጅ የሚሻለው እሱ ነው። ቁርአንና ሐዲስን በጆሮ እንዲሰማ ማድረግ ነው። ሰውየው እንዲለምድ ማድረግ፣ ቁርአን እንዲሰማ ሐዲስን እንዲሰማ ማድረግ በጣም የተሻለ ነው። ለዱንያም ሆነ ለዲንም ሆነ ወደ ዘፈኑ ከመሄድ።
ሙዚቃ ይቻላል ወይስ አይቻልም? በተለያዩ አጋጣሚዎች ይህንን ርዕስ አስመልክቶ የሚነሱ ውዥንብሮች አሉ። አንዳንድ ጊዜ እነዚህ ውዥንብሮች በተወሰነ ቦታ ላይ ታፍነው ይቀራሉ፣ ሌላ ጊዜ ደግሞ ይበልጥ ይሰራጫሉ። ግን በዚህ መልኩ እነዚህ ውዥንብሮች አላህ Subhanahu Wa Ta'ala የከለከለውን፣ መልእክተኛ የከለከሉትን፣ የሙስሊሞች ሊቃውንት በአጠቃላይ በአንድነት ያወገዙትን የሚፈቅዱ አንደበቶች መሰማታቸው አቁሉ ለኩም ላ ተሕሰቡሁ ሸራን ለኩም በል ሁወ ኸይሩን ለኩም፣ መጥፎ አድርጋችሁ አታስቡት፣ በተቃራኒው ጥሩ ነው። ምክንያቱም እንደዚህ አይነት ውዥንብሮች በተሰሙ ቁጥር አላህ Subhanahu Wa Ta'ala እውነትን እንዲያስተላልፉ ብርታት የሚሰጣቸው ሰዎች እውነትን ከመቼውም ጊዜ በበለጠ ሁኔታ ያስተላልፋሉ፣ መረጃዎችን ያሰባስባሉ፣ የማያዳፍን የሆነ መልስ ሊሰጡ ይችላሉ። ላ ተሕሰቡሁ ሸራን ለኩም ከማ ቂል ወኢዛ አራደ አላሁ ነሽረ ፈዲለትን ጠውየት አታሐ ለሃ ሊሳነ ሐሱዲ። በመሰረቱ ሙዚቃ በተለይ ደግሞ የሙዚቃ መሳሪያዎችን በተጠቀመ መልኩ በልክ እንደማይፈቀድ ቁርአናዊ፣ ሐዲሳዊና ከዚህ ውጭ ያሉ መረጃዎች መጠቀስ ይችላሉ። ይህን ለመጥቀስ አሁን ሰፊ ጊዜ የለም ብዬ አስባለሁ። አላህ ፈቃዱ ከሆነ በሚመጡት ጊዜያት ሰፊ የሆኑ የማያዳግሙ መልሶች ይሰጡበታል ቢኢዝኒላሂ ዐዘ ወጀል። ነገር ግን ጥያቄው ከተነሳ አይቀር ለመጠቆም ያህል አላህ ስብሓነሁ ወተዓላ በቁርአኑ ከጠቀሳቸው በርካታ መረጃዎች መካከል አንዱ في سورة لقمان ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا። ከሰዎች መካከል ለህው ዛዛት የሆነ ንግግርን የሚሸጥ አለ ወይም የሚገዛ አለ ማለት ነው። ليضل عن سبيل الله ከአላህ መንገድ ለማጥመም። ይህ ለህወ الحديث የተባለው ምን እንደተፈለገበት ከኛ ይልቅ ቁርአን ሲወርድ አብረው የነበሩ የረሱል ሰለላሁ ባልደረቦች ያውቁታል። በዚህም የተነሳ ከአብዱላህ ብን መስዑድ፣ ከአብዱላህ ብን አባስ፣ ከጃብር ብን አብዱላህ እና ከሌሎችም ሰሓቦች በትክክለኛ ሰነዶች እንደተረጋገጠው እዚህ ላይ የተፈለገው ጊና ነው። አብዱላህ ብን መስዑድ ሶስት ጊዜ በአላህ ስም እየማለ እንዳረጋገጠው والله الذي لا إله إلا هو إنه الغناء። እዚህ ላይ የተፈለገበት ዘፈን ነው፣ ሙዚቃዊ ዘፈን። ከምንም የበለጠ የእነሱ ንግግር ይህንን ያረጋግጣል። አብዛኞቹ ዑለማዎችም የመረጡት ቀውል ይህ ነው። ይህን አንቀጽ ሲያብራሩ ማለት ነው። አንዳንድ ሰዎች ليضل عن سبيل الله ከአላህ መንገድ ለማስወጣት ለማጥመም ሲል የሚፈጽመውን ነው እንጂ አላህ ያወገዘው፣ ከዚህ ውጭ ግን ለመልካም ዓላማ የተጠቀመበትን አላወገዘም ይላሉ። አብዛኛዎቹ የተፍሲር ሊቃውንት በእርግጠኝነት እንደተናገሩት ليضل የምትለዋ ላም እዚህ ቦታ ላይ لام التعليل ሳትሆን لام العاقبة ነች። كقوله سبحانه وتعالى فالتقطه آل فرعون ليكون لهم عدوا وحزنا። የፊርዓውን ቤተሰቦችን አስመልክቶ አሲያ፣ ሌሎችም آل فرعون ليكون لهم عدوا وحزنا ለእነሱ ለፊርዓውን ቤተሰቦች ጠላትና እዝነት እንዲሆንላቸው ብለው አነሱት። እነሱ በቃ ጠላት ይሆንልን እዝነት ይሆንልን ብለው ነው ሙሳን ከዚያ ቦታ በህፃንነታቸው ያነሱት ወይስ لام الصيرورة ነች? يعني يصير الأمر إلى كذا ማለት ወደፊት የሚያገኘው ውጤት። ይሄ የአረብኛ ቋንቋን ከማያውቅ ጋር የተገናኘ ነው። ለዚህ ነው በብዛት ሰዎች የአረብኛ ቋንቋን እንደ አረቦች እንደ ቀዳሚዎቹ አረቦች ስለማይገነዘቡት እንዲህ አይነት ውዥንብሮች ራሳቸው ገብተው ሌሎችን ይከታሉ። ለዚህ ነው ቅድም በጠቀስኩላችሁ ቦታ ላይ ኢብኑ ቁዳማ كما ذكر الحافظ ابن رجب الحنبلي في كتاب ذيل طبقات الحنابلة في ترجمة عبد الرحمن بن نجم الشيرازي المعروف بابن حنبلي የሱን ተርጀማ ሲናገር ቅድም የጠቀሱላችሁ ፈቂህ የተባለው ነው። በጊና ወይም በዘፈን ጉዳይ ላይ ሲቀላቀል ኢብኑ ቁዳማ ምን አለው? የተሳሳተው በተለያዩ ቦታዎች ላይ ጊና ወይም ደግሞ ይህ ጊና የሚለው ጥቅል ያለ መልእክት ነው። ከሙዚቃ መሳሪያ ጋር ሲካተትም ሳይካተትም ድምፅን ማሳመር ዜማን መፍጠር ሊሆን ይችላል። የሚፈቀድበት ሁኔታ አለ። የሙዚቃ መሳሪያ ካልተካተተበት የሚከለከልበት ሁኔታ አለ። ያ ወደፊት ይብራራል ኢንሻአላህ። ይህንንና በአረቦች ጊዜ የታወቀው ሹዳ ቀላቅሎ በአንድ አይን መመልከት ጥፋት ነው ይላል። በሁለቱ መካከል ልዩነት እንደሌለ ያላወቀ ሰው ፈትዋ ለመስጠት ተገቢ አይደለም ይላል፣ ብቁ አይደለም እና ይሄ ከፈትዋ ሊታገድ ይገባዋል ብሎ አወገዘው። ሁለቱን የሚቀላቀል ሰው ማለት ነው። እንደሚለይ ሆኖ ሊቀርብ ይችል ይሆናል። ነገር ግን አንዳንድ ሰለፎች ጊና የሚለውን ነገር ተገና ወይ ቁርአን ላይ ለምሳሌ አላህ ሱብሓነሁ ወተዓላ ቁርአን ሲቀራ በዜና እንዲቀራ በረሱል አንደበት መካከል አማካኝነት እንዳስተማረው ይህንን ነገር ሰምቶ ወደ ሙዚቃዊ ዜማ የሚተረጉመው ከሆነ ይሄ ከባድ አደጋ ነው ማለት ነው። በቁርአን ላይ ካሉት በርካታ መረጃዎች መካከል أفمن هذا الحديث تعجبون وتضحكون ولا تبكون وأنتم سامدون፣ ይህም ከተለያዩ ሰሓቦች የተፈሰረው እዚህ ላይ የሚፈለግበት ዘፈን ነው ይላሉ። في سورة الإسراء واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك። بصوتك የተባለው ከሙጃሂድና ከሌሎች ሙፈሲሮች እንደተወራው ጊና ነው ይላል። የኢብሊስ ሰውት ተብሎ በዚህ ቦታ ላይ የተጠቀሰው ማለት ነው። በረሱል ሰለም ሐዲስም ላይ ሐዲስ አቢ ማሊክን አልአሽዓሪ وهو في البخاري وقال هشام بن عمار قال حدثنا صدقة ابن خالد እያለ ያወራው ትክክለኛ የተቀጠለ ሰነድ ላይ ليكونن في هذه الأمة ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ከኔ ኡመቶች መካከል ሐላል የሚያደርጉ ሰዎች ይመጣሉ። ምንን? ዚናን፣ الحر والحرير ሐሪር መልበስን ሐር ማለት ነው ለወንድ ልጅ፣ والخمر ኸምር መጠጣትን፣ والمعازف የሙዚቃ መሳሪያዎች በአጠቃላይ። መዓዚፍ የሚለው ቃል ሁሉም የሙዚቃ መሳሪያዎች የሚያጠቃልል ድፍን ወይም አጠቃላይ ቃል ነው ማለት ነው። ይሄ في صحيح البخاري የተረጋገጠ ነው። في صحيح البخاري ከተባለ ብዙም ጥያቄ መነሳት አይገባውም። ለዚህ ነው እንደ ዳረቁጥኒ እና ሌሎች ያሉ በሰሒህ ቡኻሪና በሰሒህ ሙስሊም ያሉ በጣም ጥቂት ሐዲሶች ላይ ተቃውሞ የነበራቸው ይህንን ሐዲስ እንኳን አልጠቀሱም፣ እነሱ አልተቃወሙም ማለት ነው። ነገር ግን አንዳንድ ሰዎች እዚህ ላይ እንቅጣ አለበት። ለምን ቡኻሪ وقال ብሎ ነው ያወራው እንጂ حدثنا አላለም። سبحان ربي እና ምን ይጠበሳል? ሂሻም ብን ዐማር ማለት አንደኛ ደረጃ ማለት ነው። የቡኻሪ ሸይኽ ነው። የራሱ አስተማሪ በሰሒህ ቡኻሪ በተለያዩ ሐዲሶች ላይ ሌላ ሐዲሶችን ዘግቧል። ስለዚህ ነገረኝ ከሱ ሰማሁ ወይም سمعت ለምሳሌ ወይም ደግሞ عن ብሎ ወይ قال ቢል ምንም ለውጥ የለውም። إلا أن رمي البخاري بالتدليس ቡኻሪ ሙደሊስ ነው የምንል ካልሆነ በስተቀር ደግሞ ቡኻሪ ደግሞ كما يقول ابن القيم أبعد خلق الله عن التدليس ከሁሉም የራቀ ከተድሊስ ማለት ነው። طيب ሁለተኛ قال ብሎ على وجه الجزم ጠቅሷል። في صحيح البخاري ደግሞ على وجه الجزم قال ብሎ የጠቀሰው ነገር فهو صحيح إلى من علقه إليه ይላሉ ዑለማዎች ማለት ነው፣ كما ذكر الحافظ وغيره። ሶስተኛ ይሄኛው አባባል ውድቅ ስለመሆኑ ከሚጠቆሙ ነገሮች መካከል ይህንን ውድቅ ያደረገ አንድም ዓሊም እስከዛሬ አለመገኘቱ ነው ከእብን ሐዝም በስተቀር። እብን ሐዝም ደግሞ በሐዲስ ላይ ያለው እውቀት እጅግ በጣም የተምታታ ከመሆኑ የተነሳ الإمام الذهبي والإمام ابن عبد الهادي وكذلك من قبلهما من الأئمة وكذلك ابن القيم في كتاب الفروسية ሌሎቹም በሐዲስ ላይ የሚሰጠው ፍርድ እንደ አኢማዎች ፍርድ እንደማይታይና በዚህ ላይ መመርኮዝ ተገቢ እንዳልሆነ ይጠቁማል። ለምን في الصحيحين ቡኻሪና ሙስሊም የጠቀሱን ሲፈልግ መውዱዕ ይላል፣ ضعيف ነውም አይልም እኮ። ሲፈልግ በተቃራኒ መውዱዕ የሆነውን ሰሒህ ሊል ይችላል። በዚህ የተነሳ በእውቀቱ ላይ የተመሰረተ ነው። አንድን ሰው ካላወቀው መጅሁል ነው ይላል። መጅሁል የሚባለው እሱ ስላላወቀው አይደለም፣ የተለያዩ አኢማዎች ስላላወቁት ነው። አቡ ዒሳ ትርሚዚ መሐመድ ብን ዒሳ እብን ሱራ መጅሁል ብሎ አስቀመጠ፣ የማይታወቅ صاحب السنن። ግልጽ ነው አይደል? ይህን የመሰለ በጣም የሚገርሙ አባባሎች ያሉበት ነው። ነገር ግን ከሱ በፊት ይህንን ኢዕላል ያደረገ ማንም አልነበረም። ከሱም በኋላ ሙዕተበር የሆነ ሰው አልነበረም። ግልጽ ነው። ይሄ ሁሉ እንዲያው የለም አሁን የጠቀስኳቸው ሁኔታዎች ዜሮ ገቡ ቢባል እንኳን ሐዲሱ በሌሎች ቦታዎች ከሰሒህ ቡኻሪ ውጭ በሆኑ ቦታዎች ላይ መውሱል ሆኖ በሰነድ ተቀጣጥሎ በትክክለኛ ሁኔታ የተዘገበ ነው። አለቀ ነገር። ከዚህም ውጭ በርካታ ሐዲሶች አሉ። من ذلك حديث أنس في البيهقي وغيره وقد رواه البزار في المسند الملكتين عليه السلام صوتان ملعونان في الدنيا والآخرة مزمار عند نعمة ورنة عند مصيبة. وفي حديث ابن عباس في المسند وغيره من يعلم الملكتين عليه الصلاة والسلام إن الله نهاكم عن الخمر والميسر والكوبة. الكوبة የተባለው ከበሮና የመሳሰሉት የሙዚቃ መሳሪያዎች ናቸው። ከዚህም ውጭ በርካታ ሐዲሶችን በዚህ መልኩ መዘርዘር ይቻላል። የተወሰኑት ሐዲሶች ሌሎች ሙዚቃ እንደሚቻል የሚያቀርቧቸው መረጃዎቻቸው ሊሆኑ ይችላሉ። ለአስተዋይ ሰው ግን በተቃራኒው ሙዚቃ እንደማይቻል በግልጽ ሁኔታ የሚጠቁሙ ናቸው። ከዚህ በላይ ከ10 በላይ የሆኑ ብሎም ከ10 ምናምን በላይ የሆኑ አኢማዎች በዑለማዎች መካከል ምንም ኺላፍ እንደሌለ አረጋግጠው ተናግረዋል። እነዚህ ዑለማዎች በሶስተኛው ቀርን ከሚገኙ እንደ እብን ጀሪር አጠበሪ፣ በአራተኛው ቀርን አልሓፊዝ እብን ዐብድልበር፣ ሌሎችም የመሳሰሉት ማለት በአምስተኛው ክፍለ ዘመን፣ በስድስተኛው ክፍለ ዘመን፣ በሰባተኛው ክፍለ ዘመን፣ በስምንተኛው፣ በዘጠነኛው፣ በአስረኛው እንደዚህ እያልን መጥቀስ እንችላለን። ከሀገራቸውም አንጻር ከተለያዩ የዓለም ማዕዘናት የተውጣጡ ዓሊሞች፣ ከመዝሀብም አንጻር ከአራቱም ይሁን ከሌሎች መዝሀቦች የተውጣጡ ዑለማዎች በአጠቃላይ በአንድ ድምፅ በዑለማዎች መካከል ምንም ኺላፍ እንደሌለው ያረጋገጡት ርዕስ ነው። ከኢጅማዕ አፈንግጦ የወጣ አቋም ያንጸባረቀ ሰው ደግሞ የሚከተለው ህግ ወይም ደግሞ ፍርድ ምን እንደሆነ የታወቀ። ከዚህም ባሻገር ከሚያሰድደው ውጤት አንጻር በዚህ መልኩ ልክ ሆኖ ችግር የለበትም ብሎ አንድ ሰው መናገሩ፣ ከዚህም አልፎ ተርፎ ወደዚህ መጣራቱና ሰዎች ይህንን እንደ ስራ እንዲይዙት የሚያበረታታ ንግግር መሰንዘሩ ይሄ የውድቀት ምልክት ነው። لا تحسبوه شرا لكم بل هو خير لكم።
ስለ ሀገር ፍቅር የሚያወራ ሙዚቃ ደግሞ እንዴት ሐራም ሊሆን ይችላል? بالله عليكم። ለምሳሌ እናቴ እናቴ እህቴ እህቴ እያለ ስለ ቤተሰብ ፍቅር የሚያወራ ከሆነ እዛ ጋር ተበሩጅ የምንለው ነገር ሌላ ተያያዥ ነገሮቹ ከዛ አንጻር የምናየው ግን من حيث هو ግን ከቃላቱ ደረጃ ከቅላጼው ደረጃ ግን እንዴት ሐራም እናደርገዋለን? Somebody ለሚስቱ የዘፈነውን ባንጎራጉርላት ምን ችግር አለው? በቃ ይሄ በጣም logical እና በጣም እንትን ነው። ሙዚቃ አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። አስሉን ካየነው ሐላል ነው። ነገር ግን end ኡን ስናይ ደግሞ ከ end ኡ አንጻር judge ይደረጋል። ኢማ ሐላል ይሆናል ወኢማ ሐራም ይሆናል ወኢማ ሙባህ ወኢማ ሙስተሐብ ወኢማ መክሩህ وهكذا እንዲህ አይነት ነገር ነው ሊይዝ የሚችለው ማለት ነው። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም። ስለ ነሺዳማ ልናወራም አንችልም።
ይህንን ግለሰብ እንደሰማችሁት ሙዚቃን ከሸሪዓ አንጻር ሳይሆን ከ logic ኡ አንጻር ሲያስረዳ ሰምተናል። በየትኛውም ጉዳይ ላይ የሸሪዓ ሁክም የሸሪዓ ፍርድ ከመጣ በኋላ የኛ አስተያየት፣ የኛ አራ፣ የኛ logic ቦታ ሊሰጠውና ዞር ብለን ልናየው የሚገባ ጉዳይም አይደለም። አላህ سبحانه وتعالى ቁርአን ላይ ምን ይላል? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። በጌታ ይሁንብኝ በትክክል አላመኑም፣ በዛ በተለያዩበት በተጨቃጨቁበት ጉዳይ ላይ አንተን እስከሚያስፈርዱህ ድረስ። ማስፈረድ ብቻ አይደለም፣ ከዛም በኋላ ደግሞ አንተ በሰጣቸው ውሳኔ አንተ በሰጣቸው ፍርድ ላይ ውስጣቸው ላይ ጭንቀትን መቃረንን ላያገኙ፣ ወይሰሊሙ ተስሊማ፣ ለዛ አንተ ለፈረድክላቸው ፍርድ እጅ መስጠትን እስከሚሰጡ ድረስ በትክክል አላመኑም ይላል። ልብ በሉ እዚህ ጋር አላህ ስብሐነሁ ወተዓላ ሙእሚኖች ኢማናቸው የተስተካከለ ሊሆን የሚችለው ሶስት መስፈርቶችን ሲያሟሉ እንደሆነ ነገረን። አንደኛ በሚለያዩበት ጊዜ ፍርድን ከማን ሊፈልጉ? ከሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛ በዛ በተፈረደው ፍርድ ከኔ አስተያየት ጋር አልገጠመም፣ ከኔ logic ጋር አልገጠመም ብሎ ውስጡ ቅር ላይለውና ያንን ፍርድ በተለያዩ ምክንያቶች ላይመልስ። ሶስተኛ በሰላም ያንን ፍርድ ሊቀበል ማለት ነው። ይህ ግለሰብና አምሳዮቹ ብዙ ጊዜ እንደምትመለከቷቸው ሚዛናዊነትን ለማንጸባረቅ ሲሞክሩ ይታያሉ።
ነገር ግን ሚዛናዊ ብለው ያሰቡት በራሳቸው ሸሪዓ ከወሰነው፣ ሸሪዓ ከገደበው በማንሸራተት ዝቅ በማድረግ ሚዛናዊነትን ለመስራት እንመለከታለን። ይህ ደግሞ ትክክለኛ ሚዛናዊነት ወሰጥያነት አይደለም። ሚዛናዊነት በሚል ስም ከዑለሞች ሐሳብ ገርገሩን ብቻ በማጠራቀም የተመሰረተ መንሃጅ የራስን ሐሳብ መገንባት ነው የሚሆነው። ገርገሩን ብቻ በማጠራቀም የሚጓዙት ሂደት ደግሞ ይሄ ደግሞ የጥመት ሰዎች አካሄድ ነው። አብዱላህ ኢብኑል ሙባረክ የተባለ ታላቅ ሰለፍ ምን ይላል? መን ተተበዐ ሩኸሰል ዑለማ ተዘንደቅ። ገርገሩን ብቻ እየመረጠ የሚከተል ሰው ዝንዲቅ ይሆናል። ትክክለኛ ደሊል የጠቆመው፣ ማስረጃ የጠቆመው መንገድ የቱ ነው ካገኘን በኋላ ሐሳባችን ጋር ገጠመ፣ ሎጂካችን ጋር ገጠመ የሚባል ነገር ውስጥ አንገባም። ቀጥታ ያንን የሸሪዓ ፍርድ እንቀበላለን፣ እናንጸባርቃለን። ነገር ግን ይህ ግለሰብ ለማንጸባረቅ የሚሞክረውን ነገር ስንመለከት ሸሪዓ ካስቀመጠውና ከወሰነው ነገር ሙእሚኖች ያንን ተከትለው አጥብቀው እየተጓዙ ካሉበት መንገድ እንዲወርዱና እንዲንሸራተቱ የወረደ አቋም እንዲኖራቸው ነው እያደረገ ያለው። ለምንድን ነው ይህንን ያልኩት? ማስረጃ፣ ትክክለኛ ማስረጃ ከመጣ በኋላ የሱ logic ጋር ስላልገጠመ ሲመልስ ተመልክተናል። ለማንኛውም የተናገራቸውን ንግግሮች እንመልከት።
ሙዚቃ ማለት ምን ማለት ነው? የመጀመሪያው ነገር እንግዲህ እንደሚታወቀው ድምፅ ነው። ድምፅ አለ። ከድምፅ በፊት ግጥም አለ። ከዚያ ድምፁ አለ። ከዛ ደግሞ የድምፅ ደግሞ ቅላጼ አለ። ምናልባት ከዚያ በኋላ instrument የሙዚቃ መሳሪያ አራተኛ ይካተትበት ይሆናል። አሁን እነዚህን ነገሮች እስኪ ለየብቻ እናያቸው። ለምሳሌ ግጥም መግጠምና ያንን ግጥም ማንበብ ወይንም መድረክ ላይ ማቅረብ እንዴት ይታያል? በፍጹም ሐራም ነው የሚለኝ አካል ይፈጠራል ብዬ አላስብም። ስለዚህ right ነው የምናደርገው ማለት ነው።
በመጀመሪያ ደረጃ ግጥም ሁሉም የተፈቀደ አይደለም። ከግጥም የተፈቀደ አለ፣ ያልተፈቀደ ግጥም አለ። የተፈቀደ ግጥም መኖሩን ከሚያመላክቱ ውስጥ ቡኻሪ ላይ በተዘገበ ሐዲስ መሰረት ነብዩ ሰለላሁ ዐለይሂ ወሰለም ሐሳን ኢብኑ ሳቢት የተባለ ገጣሚ ሻዒር ነበራቸው። اللهم أيده بروح القدس እያሉ ዱዓ ያደርጉለት ነበር። ምን አይነት ግጥም ሆኖ ነው ይሄ የተፈቀደው? ነቢዩን ሰለላሁ ዐለይሂ ወሰለም የሚያወድስ፣ ከነቢዩ ሰለላሁ ዐለይሂ ወሰለም የሚከላከል፣ ሙሽሪኮችን የሚያዋርድ እንዲህ አይነት ግጥሞች የተፈቀዱ ናቸው። አዎ፣ በዚህ የሚለያይ የለም። ነገር ግን የተወገዘ ግጥም ደግሞ አለ። መልእክቱ መጥፎ ከሆነ፣ ሸሪዓ ጋር የሚጋጩ ቃላትን የያዘ ከሆነ የተፈቀደ አይደለም። ይህንንም ከሚያመላክቱ ውስጥ አላህ ሱብሓነሁ ወተዓላ ምን ይላል? ወሹዓራኡ የተቢዑሁሙል ጋውን፣ ገጣሚዎችን የሚከተሏቸው ጠማማዎች ናቸው ብሎ ይገልጻቸዋል። ምን አይነት ገጣሚዎች ሆነው ነው ነቢዩን ሰለላሁ ዐለይሂ ወሰለም በግጥም የሚያዋርዱ፣ የእሳቸውን ደረጃ ዝቅ የሚያደርጉ ስለሆነ ማለት ነው። መጥፎ ቃላትንና ከሸሪዓ ጋር የሚጋጭ ግጥም ከሆነ የሚከለከል ይሆናል ማለት ነው።
መጨረሻ ላይ instrument ጨመርንበት። Instrument ማለት በቃ የሆኑ መሳሪያዎች እንደነ ጊታር መሰል መሰል ነገሮች ሲታከሉበት ወይንም ዱፍ፣ የተለያዩ እንትኖች በሐዲስ እንደመጣው እነዚህ ሲታከሉበትስ እንዴት ነው? እንዴት ነው ሸሪዓው ይሄንን የሚያው ካላችሁኝ፣ አሁንም በመሰረታዊነት ይህን ነገር ሐራም ነው ብሎ መከልከል እጅግ በጣም ይከብዳል። ሐራም ነው ብሎ መከልከል እጅግ በጣም ይከብዳል።
እነሱ logic ጋር የነሱ መንሃጅ መዝሀብ ጋር ስላልገጠመ ምን አላለም፣ ሐራም ነው ለማለት አልደፈረም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም የሙዚቃ መሳሪያ በተመለከተ ሶሒህ በሆነ ሐዲስ ከልክለው ሳለ፣ ወደፊት ይመጣሉ ብለው ተናግረው ሳለ ማለት ነው። ቡኻሪ ላይ በተዘገበ ሐዲስ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ወደፊት ከኡመቶቼ ውስጥ ይመጣሉ ዝሙትን ሐላል ነው የሚሉ፣ ሐርን ልብስ ለወንድ ልጅ ሐላል ነው የሚሉ፣ ኸምርን አስካሪ መጠጥን ሐላል ነው የሚሉ ይመጣሉ። የሙዚቃ መሳሪያን ሐላል ነው የሚሉ ሰዎች ወደፊት ይመጣሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ዛሬ ይሄው ከሱ አካሄድ ጋር ከሱ logic ጋር አልገጥምለት ስላለ ይህንን ትክክለኛ ሐዲስ በምትመለከቱት መልኩ ይገፈትራል። የዚህን አይነት አካሄድ የሚሄዱ ሰዎች ነው አላህ ሱብሓነሁ ወተዓላ فلا يؤمنون حتى يحكموك فيما شجر بينهم ማለት የገለጻቸው። በትክክል አላመኑም እያለ ያለው አላህ የዚህን አይነት አካሄድን የሚሄዱ ሰዎች ነው።
በመሰረታዊነት ሐራም ሊያደርጋቸው የሚችል ነስ አናገኝም። نص صريح وصحيح የሆነ።
ኢብኑ ሀጀር አልአስቀላኒ ተግሊቁ ተዕሊቅ የተባለ ኪታብ አላቸው። እዛ ላይ ምን ይላሉ? وهذا حديث صحيح لا علة له ولا مطعن له።
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال